በሐረሪ ክልል የሚገኙ የእስልምና እምነት ተከታዮችና የሰላም ቤተሰቦች የጥምቀት በዓል በሚከበርበት ቦታ ተገኝተው የጽዳት ዘመቻ አከናውነዋል። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በስፍራው ተገኝተው የጽዳት ዘመቻ ስራው ላይ የተሳተፉ ሲሆን፣ የጥምቀት በዓልን ምክንያት በማድረግ የእስልምና እምነትና የክርስትና እምነት ተከታዮች በጋራ በመሆን ታቦታት የሚያርፉባቸውን ቦታዎች በማጽዳትና በማሳመር ያከናወኑ ተግባር የሐረርን መቻቻል፣ የፍቅር፣ የሰላም፣ የአንድነትና የመከባበር እሴቶች የሚያሳይና የሚያጎለብት ነው ብለዋል። በተለይም የእስልምና እምነት ተከታዮች የጀመሩት ተግባር በአርአያነት የሚጠቀስ ነው ያሉት ርዕሰ መስተዳደሩ፣ በእስልምና እምነት ተከታዮች ዘንድ በቀጣይ በሚከበሩ በዓላት ላይም የክርስትና እምነት ተከታዮች ይህን ተግባር እንደሚደግሙት ያላቸውን እምነት ገልጸዋል።
ይህንን ቦታ መዘጋጃም ያጸዳዋል አይደል? በማዘጋጃም ሊጸዳ ይችላል። ወይንም እንደ ሌላ ጊዜ የክርስትና እምነት ተከታዮች ብቻም ሊያጸዱት ይችላል። ግን በጣም ልዩ የሚያደርገው የእስልምናም የክርስትና እምነት ተከታዮች በጋራ አንድ ላይ ሆናችሁ እዚህ ቦታ ላይ ይህንን ስራ መስራታችሁ በጣም በጣም ልዩና የሚደነቅ፣ የሀረርን የድሮ የመቻቻል፣ የአንድነት፣ የመከባበር እሴት የሚያሳይና የሚያጎልብት ስለሆነ በጣም ደስ ብሎናል። በጣም።
በሐረር ጥምቀተ ባህር የሚከበርበት የቅዱስ ፊልጶስ ቤተ ክርስቲያን አስተዳዳሪ መላከ ሰላም ተሻለ አበበ በበኩላቸው፣ የእስልምና እምነት ተከታዮች የባሕረ ጥምቀቱን ስፍራ በማጽዳትና በማሳመር ያሳዩት ተግባር የሁለቱን ቤተ እምነቶች መቻቻልና መከባበር የሚያንጸባርቅ መሆኑን በመግለጽ፣ በቀጣይ የእስልምና እምነት ተከታዮች ዘንድ በሚከበሩ በዓላት ላይም የኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮችን በማስተባበር ሰላት የሚሰገድባቸውን ስፍራዎች የማጽዳትና የማስዋብ ስራ እንደሚሰሩ ቃል ገብተዋል።
በዓለ ጥምቀትን በማስመለከት ይህንን ከዋዜማው የተሰሩ ስራ ታቦቶቹ ሳይወጡ በፊት በጽዳቱን ማቴሪያሎችን በማሟላት የተደረገው ነገር እጹብ ድንቅ ነው። ይሄ ደግሞ ድር ቢያብር አንበሳን ያስር ነው። ሁለቱ ሃይማኖቶች ከጥንትም ጀምሮ በሀዘንም በደስታም ተያይዞ ነው መጡት። ዛሬ ደግሞ በዘመናዊ ወይም ግሎባላይዜሽን በሚባለው የበለጠ አንድ የሚሆኑበት መግለጫ ይሆናል። ምክንያቱም በጣም የሚያስደስት ነው። እነሱ ዛሬ መጥቶ ባሕረ ጥምቀታችንን አሳምሮልናል። እኛም ደግሞ ነገ አባቶቻችንም ልጆቻችንም ወጣቶቻችንም ወጥቶ በአረፋ በዓል ላይ፣ ኢድ በዓል ሲመጣ፣ መውሊድ ሲመጣ እንዲህ አይነት አስፈላጊ የሆነው የሰላታቸውን ቦታ ማስተካከል መቻልም አለብን።
ይህ የእስልምና እምነት ተከታዮችና የሰላም ቤተሰቦች ያከናወኑት ተግባር ሐረር የመቻቻል፣ የአንድነትና የመከባበር ተምሳሌት መሆኗን ማሳያ ነው ያሉት ደግሞ በጽዳት ዘመቻው ላይ የተሳተፉ የከተማዋ ነዋሪዎች ናቸው። የጥምቀት በዓል በሰላም ተከብሮ በስኬት እንዲጠናቀቅ የበኩላቸውን ድርሻ እንደሚያበረክቱም ነው በጽዳት ዘመቻው ላይ የተሳተፉት የእስልምና እምነት ተከታዮችና የሰላም ቤተሰቦች የገለጹት።
እኛ ያለን እንደ እስልምና እኛ ሙስሊም ነን። ለነሱ አስፈላጊ የሆነ ሁሉ እነሱ በዓላቸው በአግባቡ አክብሮ እንዲጨርሱ እኛም እንተባበራለን፣ በቻልነው እንተባበራለን ማለት ነው።
መጪው ክርስቲያኖች እንግዲህ ከሙስሊም ወንድሞቻችን ጋር የምናከብረው የጥምቀት በዓል በሰላም እንዲጠናቀቅልን፣ ታሪካዊ ስማችን በዓለም የታወቀችውን ሀረር ደግሞ ዛሬ አስከብረናት በዓሉን በሰላም እንድናሳልፍ ለሁሉም ጥሪ ያስተላልፋል።
በሀረር ውስጥ የምንገኝ ክርስቲያንም ሆነ ሙስሊም፣ ሴትም ሆነ ወንድ፣ ትልቅ ሆነ ትንሹ በዓሉ እስከሚጠናቀቅ ድረስ ለከተማችን ሰላም፣ ለከተማችን ደህንነት በጋራ መቆም አለብን።
የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ የጥምቀት በዓል ሲከበር የኮሮና ቫይረስ መከላከያ ቅድመ ጥንቃቄዎችን ምዕመኑ በተሟላ ሁኔታ እንዲተገብርም አሳስበዋል።